ሰላም ሰላም፣ የተለያዩ መረጃዎችን በሰዓት ይዤላችሁ መጥቻለሁ። ዛሬም ዶላር በባንኮች መጠነኛ ጭማሪ ሲያሳይ በጥቁር ገበያውም ከፍ ብሎ ተስተውሏል። በመቀጠልም በኢትዮጵያ የኤሌክትሪክ አገልግሎት ታሪፍ በየ3 ወሩ እንዲጨምር መወሰኑ ተነግሯል። ምን ያክል ነው ጭማሪው? እያንዳንዱ እነግራችኋለን። በኢትዮጵያ ያሉ የግል ድርጅት ሰራተኞችስ የደሞዝ ጭማሪ ምን ይመስላል የተባለውን ነገር ደግሞ እንነግራችኋለን። በመቀጠልም የአዲስ አበባ ከተማ አስተዳደር ጸጥታ ቢሮ የተናገረው አንድ መረጃ አለ። እሱንም እንነግራችኋለን። በመቀጠልም የኢትዮጵያ ብር የመግዛት አቅም ማሽቆልቆልን ተከትሎ በኩባንያዎች ላይ ያደረሰው ተጽዕኖስ ምንድን ነው? እሱንም እንነግራችኋለን። መረጃውን ያገኘነው ከዋዜማም፣ ከሸገር እንዲሁም ከቲክቫህ ኢትዮጵያ ሲሆን ሌሎችም የውስጥ መረጃዎችን ጨማምረን እንደሚከተለው ሙሉ ጥንቅሩን አዘጋጅተናል። አብራችሁን ቆዩ። የዛሬው ቀዳሚ ያደረግነው መረጃችን እንግዲህ በሰሞኑ የዶላር ዋጋ መጨመርን ተከትሎ ብዙ ነገሮች እየተስተዋሉ ነው። ታዲያ የጥቁር ገበያውም ዋጋ መጨመሩ በዛሬው ተሰምቷል። የኢቢኤስ ቴሌቪዥን ዲጂታል የዜና ቡድን በተለያዩ የከተማችን አዲስ አበባ አካባቢዎች ተዘዋውሮ ይህን ለማጣራት ሙከራ አድርጎ ነበር። ይሁን እንጂ በዚሁ አካባቢ እንግዲህ በጥቁር ገበያም አንዱ የአሜሪካን ዶላር ከ113 ብር እስከ 116 ብር ድረስ ተገዝቶ በ123 ብር እየተሸጠ መሆኑንም ለመረዳት ተችሏል። ከባንኮች መካከል ደግሞ የኢትዮጵያ ንግድ ባንክ ይህን መረጃ እስካጠናቀረበት ሰዓት ድረስ አንድ የአሜሪካን ዶላር በ103 ብር ከ9 ሳንቲም እየገዛም በ114 ብር ከ60 ሳንቲም ገደማ እየሸጠ መሆኑን ከማህበራዊ ትስስር ገጹም ተመልክተናል። ከዚህ ጋር እንግዲህ በተያያዘም ጥቁር ገበያም የተገዛውን ዶላር የሚረከቡ አስመጪ ነጋዴዎችና በተለያዩ ምክንያት የውጭ ምንዛሬ የሚፈልጉ ግለሰቦች ደግሞ ፍላጎታቸው እየቀነሰ መምጣቱን ነው እንግዲህ ምንጮች የገለጹት። በሌላ በኩል አስመጪዎች ከውጭ ሀገራት ምርቶችን ለማምጣት በተለያዩ ባንኮች የክፍያ ዋስትና አካውንት መክፈትና የመተማመኛ ሰነድ ማግኘት እስከቻሉ ድረስ ወደ ጥቁር ገበያ የሚያስኬዳቸው ምክንያት የለም ቢባልም እኛ ያነጋገርናቸው የተወሰኑ ባንኮች ቅርንጫፎች ግን የክፍያ ማስተማመኛ ጥያቄ ሰነዶችን እየተቀበሉ መሆኑን እንጂ የውጭ ምንዛሬ እየሰጡ መሆኑን ሊያረጋግጥልን አልቻሉም ብሎናል ያገኘንበት የመረጃ ምንጭ። ወደ ቀጣይ መረጃ ስናመራ የኢትዮጵያ መንግስት የኤሌክትሪክ አገልግሎት ታሪፍን ለመጨመር መዘጋጀቱ ተገልጿል። ታዲያ ይህ የታሪፍ ጭማሪ የተደረገው የዓለም ባንክ ይፋ ያደረገው ሰነድን ጠቅሶ ቪኦኤ ባስነበበው ዘገባው በኢትዮጵያ በቀጣይ በየ3 ወሩ ቢያንስ በ10% የኤሌክትሪክ ታሪፍ እንደሚጨምር ነው የተነገረው። የኢትዮጵያ መንግስት የኤሌክትሪክ አገልግሎት ታሪፍ በየ3 ወሩ ቢያንስ በ10% ለመጨመር መዘጋጀቱን ነው የተነገረው። መንግስት የ4 ዓመት የኤሌክትሪክ ታሪፍ ማሻሻያ ማጽደቁም ታውቋል። እንግዲህ የታሪፍ ጭማሪው የኢትዮጵያ መንግስት ከዓለም ባንክ ጋር በተፈራረመው የእርዳታና ብድር ሊከናወኑ ከታቀዱ ስራዎች መካከል አንዱ መሆኑም ተገልጿል። ዓለም ባንክ ይፋ ያደረገውን ሰነድ ጠቅሶ ቪኦኤ ባስነበበው ዘገባው ደግሞ የኢትዮጵያ መንግስት የ4 ዓመታት የኤሌክትሪክ ታሪፍ ማሻሻያ ማጽደቁን አመላክቷል። በማሻሻያው መሰረትም በመጀመሪያው ዓመት ብቻ በየ3 ወሩ ደንበኞች ለኤሌክትሪክ አገልግሎት የሚከፍሉት ታሪፍ ቢያንስ በ10% ይጨምራል ነው ያለው። የኢትዮጵያ ንግድ ባንክም ለኢትዮጵያ ኤሌክትሪክ አገልግሎት የሰጠው 2.8 ቢሊዮን ዶላር ገደማ ብድር የተበላሸ ብድር እንደሆነ የዓለም ባንክ ሰነድ ያሳያል ያለው ዘገባው፣ ታላቁ የህዳሴ ግድብን ጨምሮ ግዙፍ የኃይል ማመንጫዎችን በማስገንባት ላይ የሚገኘው የኢትዮጵያ ኤሌክትሪክ ኃይል በተለይም መንግስታዊ የሆነው የኢትዮጵያ ንግድ ባንክ ቅርቃር ውስጥም ከከተቱት የመንግስት የልማት ድርጅቶችም አንዱ መሆኑ ተገልጿል። በሌላ ዜና ደግሞ የአዲስ አበባ ከተማ አስተዳደር ጸጥታ ቢሮ የሃይማኖት ተቋማት በውስጣዊ ችግሮቻቸው ምክንያት ለከተማዋ ጸጥታ ስጋት እንደሚሆኑ መናገሩን ሪፖርተር ዘግቧል። ቢሮው በ8 የሃይማኖት ተቋማት ውስጥ የእርስ በርስ አለመግባባት ችግሮች እንዳሉ መግለጡን ዘገባው አመላክቷል። በበርካታ የሃይማኖት ተቋማትም የአደባባይ ስብከቶች ለግለሰቦችና ለቡድን አለመግባባትና ግጭት ምንጭ መሆናቸውን ቢሮው ለይቷል ተብሏል። ሆኖም ቢሮው ከሃይማኖት ተቋማት ጋር በመነጋገር ውስጣዊ ችግሮቻቸውንና የማህበረሰቡን የከተማዋ ስጋት እንዳይሆኑ ጥረት እያደረገም እንደሆነ ተገልጧል። መንግስት የሃይማኖቶችን ተቋማት የሚተዳደሩበትን ረቂቅ አዋጅም በቅርቡ ማዘጋጀቱ ይታወሳል። ወደ ሌላኛው መረጃም ስናመራ በኢትዮጵያ ብር ምንዛሬ ማሽቆልቆል ሳቢያም ሳፋሪኮም ኢትዮጵያ ኩባንያ ወጪውን ከገቢው ጋር በማመጣጠን ትርፍ ሊያገኝ የሚችልበትን እድል የተራዘመ እንዲሆን እንደሚያደርገው ብሉምበርግ ዘግቧል። የብር ዋጋ መውረድ ኩባንያው ለዕዳ ክፍያ የሚያወጣውን ወጪም በከፍተኛ ደረጃ እንደሚጨምረው ዘገባው አመላክቷል። ሳፋሪኮም በሀገሪቱ የቴሌኮም አገልግሎትም ሲሰማራ በ4 ዓመታት ውስጥም ወጪውን ከገቢው ጋር እኩል ለማድረግ አቅዶ ይዞ ነበረ። የብር ምንዛሬ ተመንም ገበያ መር መሆን በሀገሪቱ የሚፈጥረው የዋጋ ንረት በኩባንያው ሰራተኞች ላይ ተጽዕኖ ማሳደሩም አይቀርም ተብሏል። የመጨረሻው መረጃችንም የግል የድርጅት ሰራተኞች ከቀጣሪዎቻቸው ጋር በመነጋገር የደሞዝ ማሻሻያ ሊደረግላቸው ይገባል ሲል የኢትዮጵያ ሰብአዊ መብት ኮሚሽን አስታወቀ። በኢትዮጵያ በቅርቡ የተደረገውን የማክሮ ኢኮኖሚ ማሻሻያ ተከትሎ ሊመጣ የሚችለውን የኑሮ ውድነትና የዋጋ ግሽበትን ለመቋቋም መንግስት ለመንግስት ሰራተኞችም የደሞዝ ማሻሻያ እንደሚያደርግ ይፋ ማድረጉ የሚታወስ ነው። ለዚህም እንዲረዳው የገንዘብ ሚኒስቴር ተጨማሪ የ2017 ዓ.ም በጀት ለሕዝብ ተወካዮች ምክር ቤትም አቅርቧል። የኢኮኖሚ ማሻሻያውን ተከትሎም ትኩረቶች የመንግስት ሰራተኛ ላይ ቢሆንም የግል ድርጅት ሰራተኞች ሊደረግላቸው የሚገባ ማሻሻያ ላይ የሰዎችን አስተያየት ብስራት ሬዲዮ ቴሌቪዥን ጠይቋል። ለአንዳንድ የግል ተቋማት ላይ ለሰራተኞች የደሞዝ ማሻሻያ መፈለጉን በአንዳንዶቹም ላይ ቃል መግባቱን አስተያየት ሰጪዎችም ተናግሯል። ጥቂቶች በማይባል ደረጃ ደግሞ የጭማሪ ጉዳይ አለመነሳቱን በአንዳንድ ድርጅቶች ላይም ፍጹም ነገሩን እንዳላነሱት በዝምታም እየታለፈ እንደሆነ አስተያየት ሰጪዎች እየተናገሩ ነው። በዚህ ጉዳይ ላይ እንግዲህ በኢትዮጵያ ሰብአዊ መብቶች ኮሚሽን የሲቪልና የፖለቲካ እንዲሁም የማህበራዊና ኢኮኖሚያዊ መብቶች ኮሚሽነር ዶክተር አብዲ ጀብሪል ለብስራት ሬዲዮና ቴሌቪዥን እንደተናገሩት የማክሮ ኢኮኖሚ ማሻሻያውን ተከትሎ ለግል ድርጅት ሰራተኞች ተቀጣሪዎች የደሞዝ ማሻሻያ መደረጉ አስፈላጊ ነው ብለዋል። በኢትዮጵያም ዝቅተኛ የደሞዝ ወለል አለመወሰኑ እንዳለ ሆኖ ሰራተኞች ከተቀጣሪዎቻቸው ጋር በመነጋገር ስምምነት ሊያጋጥማቸው የሚችለውንም የኑሮ ጫና እንዲቋቋሙ የሚያስችል ጭማሪ ሊደረግላቸውም ይገባል ብለዋል። የግል መስሪያ ቤቶችም ሰራተኞች የተሻለ ክፍያም ያገኛሉ ተብሎ ይታሰባል ያሉት ዶክተር አብዲም ሆኖም ይህ ግን ፍትሐዊ ነው ማለትም አይቻልም ብለዋል። የዛሬው መረጃችን በዚህ ጨርሰናል። አብራችሁን ስለቆያችሁ ከልብ እናመሰግናለን። አብዝተን እንጸልይ፣ ተስፋን አንጣ። ሀገራችን ኢትዮጵያን ሰላም ያርግልን። መልካም ጊዜ።